በእግዚአብሔር አርአያና ምሳሌ የተፈጠረ ነው።
ክቡር ልዩ ፍጥረት ነው።
ሶስትነት ያለው ፍጥረት ነው። ሰው መንፈስ አለው፣ ነፍስና ስጋ አለው።
ሰውን ምን ብሎ ነው የሚረዳው? በኢኮኖሚ ሰው ምንድን ነው?
እንደ ሀብት የሚመዘገብ አይደለም፣ balance sheet ላይ የሚመዘገብ ስላልሆነ፣ ነገር ግን ኃይል ቢባል ጥሩ ነው።
በዛ በተረዱት ወይም በሳቢያቸው መሰረት ምን ፖሊሲዎችን ተገበሩበት? ምንስ ለውጦችን አመጡ?
አንዱን ሰው ዝቅ አድርጎ ሌላኛውን ከፍ የሚያደርጉበት ስርዓት።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ ዲናር የተሰኘ መርሃ ግብር ነው። በዚህ መርሃ ግብር ማህበራዊና ኢኮኖሚያዊ ጉዳዮች ይዳሰሳሉ። የዛሬው ርዕሰ ጉዳያችን የሰው ሀብትን በኦርቶዶክስ ክርስትና አስተምህሮ የሚዳስስ ይሆናል። እንግዳችን ቀሲስ ሶሎሞን አለሙ ናቸው። ቀሲስ ሶሎሞን አለሙ በኢትዮጵያ ልማት ባንክ የክትትል ዘርፍ ኃላፊ ናቸው። የነገረ መለኮት ምሩቅ ናቸው። እንግዳችን ቀሲስ ሰሎሞን እንኳን በድጋሚ ተገናኘን።
እንኳን ደህና ቆያችሁ።
መልካም። ባለፈው ስናነሳ አጠቃላይ ማህበራዊ ካፒታል ወይም ደግሞ social capital ወይም ደግሞ ማህበራዊ ሀብት የሚለውን ሀሳብ አንስተን ነበረ። ይህን ሀሳብ ካነሳን በኋላ ተመልካቾቻችንም ሀሳብ እየሰጡን ሀብትን ካነሳችሁ የሰው ሀብትም የተፈጥሮ ሀብትም አለ እሱንም አትዳስሱትም ወይ የሚል ሀሳብ ከነሱ መጥቷል። እኛም አስቀድመን ይዘነው የነበረ ርዕሰ ጉዳይ ነው። ዛሬ የምናነሳው እንግዲህ በልዩነት የሰው ሀብትን በኦርቶዶክስ ክርስትናና በኢኮኖሚ እሳቤ የምንዳስስ ይሆናል። ለመርሃ ግብራችን መጀመሪያ እንዲሆነን ግን አጠቃላይ ሰውን ወደ ሀብት ወስደን ስለምናወራው ከዛ በፊት ግን ሰው በኦርቶዶክስ ክርስትና አስተምህሮ ምንድን ነው የሚለውን ሀሳብ አይተን ሌሎችን ጉዳዮች ደግሞ አብረን አያይዘን የምናነሳ ይሆናል።
መልካም። በኦርቶዶክስ ቤተክርስቲያን በቤተክርስቲያናችን አስተምሮ ሰው በእግዚአብሔር አርአያና ምሳሌ የተፈጠረ ከፍጥረታት ሁሉ ቁንጮ ወይም ደግሞ አክሊል ሆኖ የተፈጠረ እንደሆነ ቤተክርስቲያናችን ታስተምራለች። መጽሐፍ ቅዱስም ላይ ተገልጿል። እንግዲህ አምላካችን ወደ 22 የሚጠጉ ብዙውን አንድ አድርገን ስንቆጥረው ከ22 በላይ ፍጥረታትን ፈጥሯል ነው ምድር ላይ። እያንዳንዱ ቢቆጠር ያው ቁጥሩ መድረሻ ስለሌለው ነው። ብዙውን አንድ አድርገን ስንቆጥር ግን ወደ 22 ይጠጋሉና የ22ቱ ፍጥረታት የበላይ ገዢ አስተዳዳሪ የሆነ በእግዚአብሔር አርአያና ምሳሌ image of God and likeness of God ይሉታል በቴዎሎጂ። በሱ አርአያና ምሳሌ የተፈጠረ ክቡር ፍጥረት ነው። እንዲያውም የፍጥረታት ሁሉ አክሊል crown of creations በሚል ይጠሩታል። ሰው እንደዚህ ክቡር ነው። በእግዚአብሔር አርአያና ምሳሌ የተፈጠረ ነው። እንግዲህ እግዚአብሔር ሲፈጥር በሐልዮ በነቢብ በገቢር የፈጠራቸው አሉ። ሰው ግን በሶስቱም ተፈጥሯል ነው። በማሰብም የእግዚአብሔር ፕሮግራም ሆኖ ታስቧል። በንግግርም ሰውን እንፍጠር፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር በማለት ሥላሴ ተናግረዋል። እንዲሁም ደግሞ በገቢር ደግሞ በተግባር ጭቃን ወይም ደግሞ አፈር፣ ውሃ፣ ነፋስና እሳትን አድርገው አራቱን የባህሪያተ ስጋ እንዲሁም ሶስቱን የባህሪያተ የስጋ የነፍስን ባህሪያት አዋህደው ሥላሴ ሰውን በመልካቸው በባህሪያቸው ፈጥረዋል ነው። ስለዚህ ከዚህ አንጻር ሰው ንዑድ ክቡር የሆነ አጠቃላይ በዓለም ያሉትን ሁሉንም ፍጥረታት በበላይነት የሚመራ የሚያስተዳድር ከእግዚአብሔር በታች እንደራሴ ሆኖ የሚያስተዳድር ታላቅ ፍጥረት ሆኖ የተፈጠረ እንደሆነ ቤተክርስቲያናችን አምልታ ስብታ ታስተምራለች ማለት ነው።
እውነት ነው። ሰው የፍጥረት ሁሉ ቁንጮ ነው። ከሱ ብቻ ሳይሆን ደግሞ አጠቃላይ ሰው በእግዚአብሔር አርአያና ምሳሌም እና በእግዚአብሔር መልክም የተፈጠረ ነው። ሰውም ደግሞ እሱም ብቻ ሳይሆን ደግሞ ዘላለማዊ ነው። እንደ ዘላለማዊ እንደ መላእክት እግዚአብሔርን እያመለከ እያወደሰ የሚኖር ክቡር ልዩ ፍጥረት ነው እና ፈጣሪም ሲፈጥረው ሁሉን ነገር ሁሉ አምልቶ አስተካክሎ መጨረሻ ላይ ያመጣው፣ ከውድቀቱ በኋላ ደግሞ የሞተለት በደሙ የተገዛ ክቡር ሰው ነው እና የሚሰሩ ስራዎች፣ የሚደረጉ አገልግሎቶች ሁሉ ሰውን ለሰማያዊ ክብር የሚያበቁ ናቸው። እንደገና ደግሞ አገልግሎታችንም የምንሰራው ስራ ሁሉ ሰውን እና ክብሩን ማዕከል ያደረገ ነው።
በጣም ጥሩ፣ ልክ ነው። በተፈጥሮ ደረጃ trichotomy ይሉታል በኦርቶዶክስ theologians። ሶስትነት ያለው ፍጥረት ነው ሰው። መንፈስ አለው፣ ነፍስና ስጋ አለው። በእኛ በኩል እንደዛ ነው የምናምነው። ሌሎቹ ደግሞ ምዕራባውያን dichotomy ይሉታል። ነፍስና ስጋ ብቻ ነው ያለው፣ መንፈስ የሚባል የለም ብለው ይላሉ። እሱ ብዙ አሁን የምናነሳው ላይሆን ይችላል። ከዛ ባሻገር ምንድነው በተግባር ደረጃ ደግሞ ሰዎችን ቅዱስ ጳውሎስ የተለያዩ በሶስት ይከፍላቸዋል። ሰው አንድ ናቸው፣ ሲፈጠር አንድ ነው። በአርአያ ሥላሴ የተፈጠረ ታላቅ ፍጥረት ነው። ግን በተግባር በስራችን ግን ስለምንለያይ በሶስት ደረጃ ይከፍላቸዋል የሰው ልጆች ማለት ነው። የመጀመሪያው ተፈጥሯዊ ሰው የሚባለው ነው፣ natural man ይሉታል። ሁለተኛው ደግሞ spiritual man የሚባል አለ። ከዛ ደግሞ carnal man የሚሉት አለ። መንፈሳዊ ሰው፣ ስጋዊ ሰው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ያለውን መነሻ አድርገው ሊቃውንት ይገልጹታልና ተፈጥሯዊ ሰው የሚባለው በዋናነት እውቀቱን ብቻ የሚጠቀም ነው። በተፈጥሮ በአርአያ ሥላሴ ስለተፈጠረ አዋቂ ነው። ክፉን ደጉን የመለየት ተፈጥሯዊ እውቀት አለው። ስለዚህ ያንን ተጠቅሞ የሚኖር ሰው እውቀቱን ሁል ጊዜ እያሰበ ክፉን ደጉን በዛ መንገድ እየለየ የሚኖር ሰው እና የእውቀት ሰው ብቻ ከሆነ ደግሞ አንድ ሰው natural man ሊባል ይችላል ማለት ነው። Carnal man የሚባለው ደግሞ ስጋዊ ሰው የሚባለው ስሜቱን ብቻ የሚከተል ሰው ነው። አምስቱን የስሜት ሕዋሳቶችን እነሱን ተከትሎ እነሱን አድምጦ የሚሄድ ሰው ለስሜቱ ብቻ ተገዢ የሆነና ስሜቱን የሚከተል ሰው ስጋዊ ሰው ተብሎ ይገለጻል ማለት ነው። መንፈሳዊ ሰው ግን ከነዚህ ሁሉ የላቀ ነው። መጀመሪያ የተፈጠረበትን የሰውን ማንነት የጠበቀ እግዚአብሔርን ለመምሰል ቴዎሲስ ይባላል ወይም ኩነት ይባላል። እሱን የመምሰል ጸጋ ተሰጥቶናል። ስለዚህ ያንን ለመሆን የሚያስብ የሚሰራ የእግዚአብሔርን ፈቃድ የሚያስቀድም ሰው ደግሞ መንፈሳዊ ሰው ተብሎ ይገለጻል። ስለዚህ ሰው ስንል በሶስትም ደረጃ ተከፍሎ ይታያል ማለት ነው። በተግባራችን፣ በአኗኗራችን፣ በእድገት ደረጃ ስናይ ስጋዊ ሰው አለ፣ ተፈጥሯዊ ሰውና መንፈሳዊ ሰው ብለንም ልናየው እንችላለን ማለት ነው።
አዎ፣ የሚገርም ነው የሰው ነገር። እንደውም ዛሬ ከተነሳንበት ርዕሰ ጉዳይ አንጻር እንዳይሰፋብን እንጂ በጣም በክርስትና አስተምህሮም ሰፊ ነው። እንደገና ደግሞ በመጨረሻ ክርስቶስም ወደዚህ ምድር ሲመጣ የሚጠይቃቸው ጥያቄም ሰውን መሰረት ያደረጉ ናቸው። ብራብ አብልተኛል ወይ፣ ብጠማ አጠጥተኛል ወይ፣ ብታሰር ጠይቀኛል የሚለው ሰው ለሰው የሚያደርገውን ነው። ሕግጋቶችን በሙሉ ለሰው መልካም ማድረግን የሚመለከቱ ናቸው። የነገረ መለኮቱም የክርስትና አስተምህሮ ማዕከላዊ ነጥቡም ሰው ነው። በጣም ክቡር ንዑድ ነው። ፈጣሪው እስኪሞትለት የደረሰ ነው። ዛሬ ግን ይህን ክቡር የሆነውን ሰው ወደ ኢኮኖሚ እሳቤ አምጥተን ስለምናወራው ይህን መጀመሪያ ላይ መሰረታዊ የሆነውን የክርስትና አስተምህሮ እንይ ብዬ ነው። አሁን የምናመጣው ደግሞ የኢኮኖሚ እሳቤ ነው። ወደ ኢኮኖሚ እሳቤ ስንመጣ ኢኮኖሚው ራሱ የሰው ሀብትን ወይ ደግሞ ሰውን ምን ብሎ ነው የሚረዳው? በኢኮኖሚ ሰው ምንድን ነው?
በጣም ጥሩ። በኢኮኖሚክስ ወይም ደግሞ በምጣኔ ሀብት ሰው economic man ይሉታል። እንግዲህ ባለፈው እንደገለጽነው ለምርት አሁን ኢኮኖሚክስ ብዙ ጊዜ ከምርት ጋር የሚያያዝ ነው፣ production ጋር የተያያዘ ነው እና የምርት አላባውያን የሚባሉ አሉ። ከዛ ውስጥ አንዱ የሰው ኃይል ነው። Human capital የሚባለው አንደኛው የ production factors of production ከሚባሉት መካከል የሚመደብ ነው። ሌሎቹ social capital ያልነው አለ፣ physical capital ያልነው አለ፣ financial capital ኡ አለ፣ ቴክኖሎጂው አለ፣ infrastructure ኡ አጠቃላይ አለ እና ያን ሁሉ የሚያንቀሳቅሰው ዋናው ሞተር the most intelligent ተብሎ የሚገለጸው ሰው ነው። እና አንዳንድ ጊዜ የሰው ሀብት አይባልም የሰው ኃይል ነው የሚባለው ብሎ የሚከራከሩ ሰዎች አሉ። ምክንያቱም እንደ ሀብት የሚመዘገብ አይደለም፣ balance sheet ላይ የሚመዘገብ ስላልሆነ፣ ነገር ግን ኃይል ቢባል ጥሩ ነው። ምክንያቱም ሁሉንም የሚያንቀሳቅሰው እሱ ስለሆነ የሰው ኃይል መባል አለበት ብሎ ይላሉና በምርት ሂደት ውስጥ ትልቁን ሚና የሚጫወተው የሰው ኃይል ነው። ስራውንም የሚሰራው፣ ማሽኖችም እንዲሰሩ የሚያደርገው፣ ፋብሪካውን እንዲንቀሳቀስ የሚያደርገው፣ ሁሉም መሰረተ ልማት ተቀናጅተው ለአንድ ዓላማ እንዲሰሩ የሚያደርገው የሰው ጭንቅላት ሰው ነው። ስለዚህ በኢኮኖሚክስ ደረጃ ዋናው variable ተብሎ የሚገለጸው ትልቁ አንቀሳቃሽ ሞተሩ ሰው ወይም economic capital፣ human capital ተብሎ የሚገለጸው የሰው ኃይል ነው። ስለዚህ ያለ ሰው ኃይል ምንም ነገር የሚፈጸም ነገር የለም ማለት ነው። ምንም ማሽን ቢኖር፣ ገንዘብ ቢኖር፣ የተለያዩ resource ኦችም ቢኖሩ የሰው ልጅ ከሌለ ያንን ነገር ማንቀሳቀስ አይቻልም ነው። ያም ደግሞ ስንል ሰራተኞች አሉ፣ መሪዎች አሉ። በዛም ስንገልጸው መሪዎች የራሳቸው ድርሻ አላቸው፣ ፈጻሚዎች ደግሞ ሰራተኞች የራሳቸው ድርሻ አላቸው። በ economics concept ስንመለከት እነዚህ ሁሉ ተባብረው የአንድን ተቋም ራዕይና ግብ ወይም ደግሞ mission ኑን ተልእኮውን እንዲሳካ የሚያደርጉ ትልቅ አላባውያን ወይም ደግሞ factors of production ተብለው የሚገለጹ ናቸው በ economics term ማለት ነው። ስለዚህ በዛ መንገድ የምናየው ከሆነ ከዛ ባሻገር የሰው ልጅ በኢኮኖሚክስ ደረጃ ተመን የሌለው ሀብት እንደሆነ ነው የሚገለጸው። እንዲህ ነው ተብሎ የሚገለጽ ዋጋ የለውም human capital። ስለዚህ ትልቅ ሀብት እንደሆነ ይገለጻል። ተቋማትም ይህንን አስበው ነው የሚሰሩት። ያለ ሰው የሚንቀሳቀስ ምንም አይነት ተቋም የለም። ተቋማት ደግሞ የተለያየ ዓላማ ነው ያላቸው። የተለያየ ምርት ያመርታሉ፣ የተለያየ service ም ይሰጣሉ። ስለዚህ ከዚህ አንጻር ትልቁ የአለባውያን ከሚባሉት መካከል factors of production አይነተኛውን ወይም የአንበሳውን ድርሻ ሊወስድ የሚችለው የሰው ልጅ ነው የሚል እሳቤ አለኝ።
የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፈውን ዲናር የተሰኘ መርሃ ግብር ነው። የዛሬው ርዕሰ ጉዳያችን የሰው ሀብትን በኦርቶዶክስ አስተምህሮና በኢኮኖሚ እሳቤ ይቃኛል። ቀሲስ ሰለሞን፣ አሁንም ውይይታችን እንደቀጠለ ነው። በኢኮኖሚ እሳቤና በኦርቶዶክስ ክርስትና አስተምህሮ የሰው ሀብትን ካየን አጠቃላይ ዓለማችን የምትመራበትና የምትተዳደርበት ልዩ ልዩ ርዕዮተ ዓለሞችን አስተናግዳለች። እነዚህ ርዕዮተ ዓለሞች ደግሞ የፖለቲካ ወይም አስተዳደሩን ሊቃኙ ይችላሉ። ከዛ በኋላ ደግሞ መጥተው ቀጥታ ኢኮኖሚውን ይነካሉ። ምክንያቱም ፖለቲካ ስንለው ኢኮኖሚውንም አስተዳደሩንም ሁሉንም ነገር ጠቅሎ ስለሚይዝልን ማለት ነው። እና እነዚህ በተለያዩ ዘመን የነበሩ የፖለቲካ ርዕዮተ ዓለሞች የሰው ሀብትን እንዴት ተረዱት? ስለ ሰው ሀብትስ ምን አሉ? እሱን ተከትሎ ደግሞ በዛ በተረዱት ወይም በሳቢያቸው መሰረት ምን ፖሊሲዎችን ተገበሩበት? ምንስ ለውጦችን አመጡ?
በጣም ጥሩ። በዓለም ላይ የተለያዩ አይነት ርዕዮተ ዓለሞች ወይም ደግሞ ideology ዎች እንደነበሩ በዓለም ታሪክ ላይ እናያለን። መጽሐፍ ቅዱስም ላይ ይሄ በስፋት የምናየው እውነት ነው። መጽሐፍ ቅዱስ መነሻ አድርጌ ባቅረብልህ የመጀመሪያው የነበረው ርዕዮተ ዓለም ቴዎክራሲ የሚባለው ነው። ወይም ደግሞ እግዚአብሔራዊ ስርዓተ መንግስት የሚባለው ማለት ነው። ምን ማለት ነው? ሰው ነፍስም አለው ስጋም አለው። መሪው ፈጣሪው እግዚአብሔር እንደሆነ አምኖ ነፍሱንም ስጋውንም ለእግዚአብሔር ፍቃድ ፍላጎት የሚያስገዛበት ስርዓት ነው። ያ ቴዎክራሲ የምንለው እግዚአብሔራዊ አገዛዝ ስርዓት ተብሎ ሊገለጽ የሚችል ነው። በጣም ውጤታማ የሆነ እግዚአብሔርም ለሰዎች በጣም ቅርብ የነበረበት እና የሰዎችን ፍላጎት በቅርበት ይፈጽም የነበረበት ወቅት ነው እና ሰዎችም ለእግዚአብሔር የነበራቸው እምነት የበለጠ ጠንካራ የነበረበት ጊዜ ነው። ወዲያው ግን ከውድቀትም በኋላ እንደዛ እያለ ሲመጣ ሌላኛው extreme መጥቷል ማለት ነው። በናምሩድ በኩል የተመሰረተው ሌላ despotism የሚባለው ወይ ደግሞ autocracy የሆነ ወይም ደግሞ አሁን አንዳንድ የራሻ ሊቃውንት የሚገልጹ satanocracy የሚሉታል። ሰይጣናዊ የሆነ ከእግዚአብሔር ፈቃድ ውጭ የሆነ ሌላ ደግሞ ጽንፍ የረገጠ ደግሞ ርዕዮተ ዓለም ተፈጥሯል ነው። መሀል ላይ ደግሞ የምናያቸው አሉ። Autocracy የምንለው aristocracy የሚባሉ አሁን ዲሞክራሲ ተብሎ የሚገለጸው አለ። እነዚህ ሁሉ የራሳቸው የሆነ ተጽዕኖ አላቸው በሰዎች ማንነት ላይ ማለት ነው። ቀደም ያሉት ጊዜ ላይ ስንመለከት የቡርጃ ስርዓትም ወይም ደግሞ የባሪያ አሳዳሪ ተብሎ የሚገለጸው ስርዓትም ነበረ። አንዱ ጌታ ሌላኛው ጭሰኛ ሆኖ አንዱ ለአንዱ የሚገዛበት ስርዓት፣ የባሪያ ስርዓት በሰው ዘንድ የተፈጠረ በእግዚአብሔር ፈቃድ ወይም ደግሞ ውዴታም ባይመጣም ሰዎች ራሳቸው ያመጡት ስርዓት ነው። አንዱን ሰው ዝቅ አድርጎ ሌላኛውን ከፍ የሚያደርጉበት ስርዓት የ landlord system የሚባለው የባሪያና የአሳዳሪ የሚባለው ስርዓት እጅግ በጣም አስቸጋሪ የሆነበት አስቸጋሪ ወቅት ነበር ማለት የምንችልበት ነው። ያ አንዱ ጭሰኛ ሆኖ የሰራውን የስራ መጠን የማይከፈልበት፣ ሌላኛው ደግሞ ባለመሬት ባለጉልት ስለሆነ ብቻ ባለሀብት የሚሆንበት ከበርቴ የሚሆንበት ስርዓት ነው። ያ ስርዓት በዓለም ታሪክ ላይ በብዙ ሀገራት ሲፈጸም የኖረ ነው። ያ ሰዎች ማንነት ላይ የሚፈጥረው ከፍተኛ የሆነ ተጽዕኖ አለ። ሰው እንደ ሰው ተፈጥረው ነገር ግን ባላቸው የ economic resource ምክንያት ተለያይተው አንዱ ገዢ ሌላኛው ተገዢ የሚሆንበት ስርዓት ነበር። ይሄ በአንድ ሜዳም አሁንም ድረስ የቀጠለ ነው። በነገራችን ላይ መልኩም ቢቀይርም አሁን በተለይ ሊበራሊዝም በሚባለው አካባቢ ላይ ጥቂቶች ብቻ ሀብታም የሚሆኑበት፣ ሌሎቹ ደግሞ አብዛኛው ብዙሃኑ ደግሞ ድሃ የሚሆንበት ስርዓት በዓለም ደረጃ አለ አሁንም ድረስ መልኩም ቢቀይርም ማለት ነው። ይህ social democracy የሚባለው ደግሞ አሁን አንዳንድ ቦታ ላይ የምናየው almost አብዛኛውን ሰው ተጠቃሚ የማድረግ በኢኮኖሚም በ social service ኦችም ሁሉም ማህበረሰብ ተጠቃሚ የሚሆንበት ሀብትን resource ን የጋራ የሚያደርጉበት ስርዓት አለ። ስለዚህ ከጥንት ጀምሮ ስንመለከት የተለያዩ ስርዓቶች አሉ። ከምን በላይ የእግዚአብሔር ፈቃድና ውዱን ይለያያሉ። እንግዲህ ፈቃዱ ስንፈጠር ጀምሮ የሰጠን ፈቃድ ነው። Free will የምንለው ነው። ሰው የፈቀደውን የማድረግ ፈቃድ ተሰጥቶታል። አንዱ አርአያና በአርአያ ሥላሴ የሚያሰኘው ያ ነው። ነፃነት አለው ነው። ሰው ሲፈጠር እንደ ሮቦት አልተፈጠረም። ስለዚህ እንዲህ አይነት ስርዓቶች በዓለም ደረጃ ነቅሰው እናያለን። ይህ በመጽሐፍ ቅዱስም በዓለም ታሪክም world history በምንለውም በስፋት ያለ ነው። ስለዚህ እነዚህ ርዕዮተ ዓለሞች በሰው ማንነት ላይ በምርታማነቱም ላይ ከፍተኛ የሆነ ተጽዕኖ ያሳደሩ ናቸው ማለት ነው። አሁን ዲሞክራሲ የምንለውን ስንመለከት ለብዙሃን ሕዝብ ፍላጎት ማስገዛት የሚል ነው አይደል? Aristocracy ደግሞ ለጥቂት ሰዎች፣ ለጥቂት ምሁራን ሊሆን ይችላል፣ ለጥቂት ባለሀብቶች ፍላጎት ብዙሃኑ የሚገዛበት ስርዓት ማለት ነው። Autocracy የሚለውን አንዳንድ የሩሲያ ሊቃውንቶች ሲገልጹት በሁለት መንገድ ይፈርጁታል። ጳጳሱና ንጉሱ በአንድነት ተባብረው ለእግዚአብሔር ፈቃድ ሰውን የሚያስገዙበት ስርዓት ነው ብለው ይገልጹታል። ከ theocracy የሚለይበት ምንድን ነው? ጳጳሱ አሉ በዚህ በኩል በነፍስ በኩል የሚሰሩ ናቸው። ንጉሱ በስጋ በኩል ይሰራል። ሁለቱም ሰርተው ሰዎች ለእግዚአብሔር እንዲገዙ የሚያደርጉበት ስርዓት ነው ይላሉ። አሁን የእነሱ የሚመሩበትንም autocracy ነው ብለው ይገልጹታል። Theocracy ደግሞ ለምሳሌ በነ ቅዱስ ላሊበላ ዘመን የነበረው በነ አዳም ጊዜ የነበረው theocracy ነው። ራሱ ንጉስ ራሱ ካህን ሆኖ በስጋም በነፍሱም ያለውን የሰውን ፍላጎት ፈቃድ ለእግዚአብሔር ፈቃድ የሚያስገዙበት ስርዓት theocracy ነው ብለው ይገልጹታል። ከዛ ባሻገር አሁን ላይ ያለው በዲሞክራሲ ስም የመጣ ጭንብል አለ። ወደ ሳታኖክራሲ ብለው የሚገልጹት ነው አሁን የራሻ ሊቃውንቶች።
የራሽያን ግን በልዩነት ማየት እንችላለን። በተቻለ መጠን ህዝቡ ለእግዚአብሔርም ለመንግስትም ተገዝቶ እንዲያድር የሚያደርግበት system ነው ማለት ነው ይሄኛው።
ልክ ነው። በተለይ ሩሲያ ከሶሻሊዝም አብዮት መክሰም በኋላ ራሷን እንደገና ያወቀች ሀገር ናት። ወደ ራሷ ተመልሳ ራሷን ሆና እየቀጠለች ያለች ሀገር ናት ብዬ ነው የማስበው። ምክንያቱም በተለይ ኮሚኒዝም ሶሻሊዝም የሚባለው ሀገር ራሽያ ውስጥ ነው the Bolshevik አብዮት revolution የሚባለው የፈነዳው እና የበለጠ የጎዳው በዓለም ደረጃ ራሽያን ነው። የራሽያ ኦርቶዶክስ ቤተክርስቲያን በጣም ተጠቂ ነበረች እና ከዛ በኋላ ነው እንግዲህ ወደ ራሳችን እንመለስ በማለት አዲስ የርዕዮተ ዓለም የራሳቸውን ሆነው ዓለምን በራሳቸው መነጽር ብቻ የሚያዩበት ስርዓት የገነቡት። ለዚህ ደግሞ የራሻ theologians ትልቅ አስተዋጽኦ አድርገዋል። የአባቶቻችን patristic literature በማንበብ ወደ እነሱ እንመለስ፣ let us return to our Orthodoxy በማለት patristic revival ራሽያ ውስጥ እንዲያብብ አድርገዋል። ሃይማኖት ትልቅ ቦታ አለው። ርዕዮተ ዓለሟን የምታይበት ትልቅ መነጽር ሃይማኖቷ ነው። ከዚህ አንጻር ቅድም እንዳልኩት አሁን በምዕራቡ ዓለም የምናየው በተለይ liberal democracy የሚባለው ሰውን በጣም ልቅ የሚያደርገው፣ በተለይ ደግሞ ከእግዚአብሔር ፈቃድ እንዲወጣ የሚያደርግ ሁሉ ነው። ማንም አለቃ እንደሌለው፣ ማንም የበላዩ ማንም እንዳልሆነ፣ ከሱ በላይ ማንም ከፍ ያለን ፍጥረትም ፈጣሪም እንደሌለ እንድናስብ የሚያደርግ ርዕዮተ ዓለም ነው ያለው። እና ያ ደግሞ በሂደት ወዴት እየሄደ ነው ያለው? Extreme ወደ ሆነው ወደ satanocracy ወደሚባለው የራሻ ኦርቶዶክስ ነው የሚገልጹት እንደዛ ብለው የራሻ theologians በዛ መንገድ ይገልጹታል። Satanocracy ይሉታል። የምዕራቡ ዓለም ወደዛ እየሄደ ነው። አዎ፣ ለሰይጣን አስተዳደር በር የሚከፍትና ለሱ ፈቃድ የሚያስገዛ ስርዓት ነው። ፍጻሜው evil ን ወደ ማምለክ፣ ሰይጣንን የበላይ አድርጎ ፈጣሪ አድርጎ ወደ ማምለክ የሚያስኬድና the new world order ተብሎ የሚገለጸውን ስርዓት ሊያመጣ የሚችል አካሄድ እንደሆነ በጥንቃቄ ይመረምራሉ ማለት የራሻ ኦርቶዶክሶች። እና አሁን ላይ ያለው አጠቃላይ ከጥንት የመጣ ነው። ይሄ በነገራችን ላይ አዲስ አይደለም። መልኩን ቢቀይርም ዘመናዊነት ቢላበስም ከጥንትም የነበረ፣ በተለይ በነ ናምሩድ ዘመን እንዲህ አይነት እሳቤዎች ሁሉ እንደነበሩ፣ ከመጥፎ መንፈስ ጋር የመቀራረብና በዛ የመመራት እሳቤዎችም እንደነበሩ በመጽሐፍ ቅዱስ ታሪክም በዓለም ታሪክም ላይ በስፋት የምናውቀውና የምንረዳው እውነት ነው ማለት ነው።
መልካም ቀሲስ፣ እንግዲህ ሀሳባችንን ጠቅለል ጠቅለል እያደረግን የምንሄደው ሰፊ ነው ጉዳዩ። በተለይ ሰውን አንስተን ሰውን ደግሞ ከነገረ መለኮት ጋር ካለው አስተምሮ ጋር ወስደን እሱን ደግሞ ወደ ኢኮኖሚ እያደረግን እየሰበሰብን የምንሄደው እንደ እግዚአብሔር ፍቃድ እንግዲህ ይሄን እሳቤ ብቻ ራሱ ሰው በየዘመናቱ ምን አይነት አመለካከት ነበረ፣ እሱስ ምን ለውጥ አመጣ የሚለውን ሌላ ጊዜ የምናነሳውና አሁን ደግሞ ወደ መጀመሪያ ወደ ተነሳንበት የሰው ሀብት ወደሚል ሀሳብ እንምጣና አሁንም በኢኮኖሚ እሳቤ ነው ሰውን የምናየው። በዚህ እሳቤ ስናይ የሰው ሀብት ስንል በውስጡ የሚያካትታቸው ጉዳዮች ምንድን ናቸው? ወይም ምን አይነት dimension ኖች አሉ? አሁን የሰው ሀብት ስንል ራሱ ምን ምን ጉዳዮችን ነው አጠቃሎ የሚይዝልን?
በጣም ጥሩ። የሰው ሀብት ስንል አንድ ሰው በውስጡ ምን ይዟል ነው። ለምሳሌ አንዱ ትምህርት ነው። የተለያየ አይነት ትምህርት ሊማር ይችላል አንድ ሰው። ያ ሀብት ነው። በ economics term የምናየው ለምርት እና ለአገልግሎት እሱን ለማምረት የሚያስችል እውቀት ወይም ትምህርት አለው ማለት ነው። ያ አንድ ሀብት የሚያሰኘው እሱን ነው። በነገራችን ላይ አንድ ሰው ሀብት ስንለው ትምህርት ስላለው ነው። በተፈጥሮ ያገኘው ትምህርት አለ። እንደገና ደግሞ በተለያዩ ሁኔታዎች ያገኛቸው የተለያዩ ትምህርቶች አሉ፣ በመደበኛም በኢመደበኛም ማለት ነው። ያ አንድ ነው። በ economics term በተለይ በመደበኛ ደረጃ የተማራቸው ትምህርት ዘርፎች እንደ አንድ ሀብት የሚቆጠሩ ናቸው። ሌላው ደግሞ ልምዱ ናቸው። በህይወት ልምድ፣ በስራ ልምድ ያገኘው ያካበታቸው ልምዶቹ ሀብት ናቸው። ስለዚህ እነዛም እንደ ሀብት የሚቆጠሩ፣ አንድ ሰው የበለጠ ከሌላው ሰው ተፈላጊ የሚያደርገው አንደኛ የተማረው ትምህርት ደረጃ ነው። ሁለተኛ ደግሞ ያለው ልምድ። አሁን አይተህ ከሆነ የትኛውም ተቋም ሰው ሲቀጥር መጀመሪያ ትምህርት ይጠይቃል። በዚህ የተማረ ይላል። ሌላ ደግሞ ልምድ ያለው ይላል። ለዛ ስራ ምቹ የሆነ፣ ያን ስራ በሚገባ ውጤታማ አድርጎ ሊሰራ የሚችል፣ efficient እና effective አድርጎ ማምረት እንዲችል የሚያስችለው ልምድ ነው ማለት ነው። ሶስተኛው health ነው። ጤነኛ ካልሆነ እንግዲህ በ economics term ነው የምነግርህ።
አዎ፣
በ economics term ጤነኛ ሰው መሆን አለበት።
ጤና በራሱ ሀብት ነው።
ጤና በራሱ ሀብት ነው። በአስተሳሰብ የአስተሳሰብ ጤንነት አለ፣ physical health የምንለው አለ፣ አካላዊ ጤና ማለት ነው። ይሄ ሁሉ መሟላት አለበት። አሁን አንድ ቦታ ስትቀጠር መጀመሪያ ጤናህ ይመረመራል። ወንጀልም ከፈጸመም ከሆነ ወንጀልም ትመረመራለህ። Forensic የሚባል አለ። ከዛ ደግሞ ጤናህን ደግሞ ሄደህ ትመረመራለህ። ለምን? ጤነኛ ካልሆንክ ዕዳ ነው የምትሆነው ማለት ነው፣ በ economics term ማለት ነው። ሄደህ አታመርትም። ከዚህ አንጻር health ም ካለ፣ ጤናም ካለ ያ ሰው ሀብት ተብሎ ይገለጻል ማለት ነው። Human resource ውስጥ የሚካተት አንዱ health ነው። ሌላኛው personal attribute የምንለው አለ። ምንድን ነው? የሰውየው ባህሪ ነው ወይም ደግሞ ጠባዩ ነው። ስራ ወዳድ ነው ወይ? ታማኝ ነው ወይ?
ትጉ ነው ወይ የሚለው እነዚህ ሁሉ ሀብቶች ናቸው። አንድ ሰው ትምህርት ኖሮት ልምድም ኖሮት የማይተጋ ከሆነ፣ ታማኝ ካልሆነ፣ የስራ ፈቃድ ከሌለው ሄዶ አሁንም ሊያመርት አይችልም ነው። ስለዚህ የሰውየው ስብዕናው፣ መልካምነቱ፣ ታታሪነቱ ይሄም እንደ ሀብት ይወሰዳል ማለት ነው። ሌላው skill የምንለው ክህሎት ነው። ክህሎቱ ደግሞ አንድን ተግባር ለመስራት የሚያስችል እውቀት ነው። ይሄ ወደ ሶስት ይከፍሉታል። Technical skill የሚሉት አለ፣ ሙያዊ ክህሎት ማለት ነው። Human skill የሚሉት አለ፣ ከሰው ጋር ያለውን ግንኙነት ጤነኛ የሆነ ግንኙነት የሚፈጥር፣ ተናግሮ ማሳመን የሚችል፣ መልካም ግንኙነት መፍጠር የሚችል ሰው ነው አይደለም የሚለው human resource skill ይሉታል፣ ወይም human relation skill ይሉታል። ሶስተኛው ደግሞ conceptual skill የሚሉት ነው። ጽንሰ ሀሳባዊ ክህሎት ያለው ተቋሙን ሊመራ የሚችል፣ ይሄ ብዙ ትንታኔዎች አሉት። ስለዚህ እነዚህን skill ኦች አሉት ወይስ የሉትም ተብሎ ይመዘናል ማለት ነው። እነዛ ነገሮች skill ኡ እንደ ሀብት ይወሰዳሉ ማለት ነው። አንድ ሰው ውስጥ እነዚህም አንደኛው dimension of human capital ተብሎ የሚገለጽ ነው። ሌላኛው training እና ቴክኖሎጂ ነው። አንድ ሰው በ economics term ስናየው depreciate ያደርጋል ተብሎ ይታሰባል።
ዋጋው ከጊዜ ወደ ጊዜ እየወረደ እየቀነሰ
አዎ፣ የማሽን ብቻ ሳይሆን እንደ ማሽንም ነው የሚታየው በምጣኔ ሀብት ሊቃውንት ዘንድ እንደሚያመርት ነው የሚወሰደው።
የሆነ ነገር እንደሚያመርት
እና economic ቅድም ስንገልጽ economic man ብለናል። አምራች ሰው ነው። የማያመርት ሰው በኢኮኖሚክስ አምራች ላይሆን ይችላል። እንደ human capital ላይታይ ይችላል።
መጀመሪያ ጋርም ለይተን አውጥተነዋል። ከዛ ውስጥ አውጥተን በኢኮኖሚ እሳቤ የሰውን ሀሳብ ስለወሰድን፣ ስለዚህ አሁን እዚህ ጋር የምንተነትነውም ወይ ደግሞ የምናነሳው ሀሳብ ራሱ በምርት እሳቤ ሰው ምንድን ነው የሚለውን ሀሳብ ነው።
በምርት እሳቤ ከዚህ አንጻር አሁን depreciate ያደርጋል የምልህ ማሽን ብቻ አይደለም ዋጋው የሚቀንሰው። በ economics term ሲታይ ሰውም እውቀቱ በየጊዜው የማያድግ ከሆነ፣ በ training የማይሻሻል ከሆነ፣ ራሱን update እያደረገ የማይሄድ ከሆነ፣ በቴክኖሎጂ የተለያዩ አሰራሮችን ራሱን እያበቃ ካልሄደ depreciate ያደርጋል ተብሎ ይታሰባል። ከዚህ አንጻር የወሰዳቸው training ኦች ምን ያክል ናቸው? ስልጠናዎችን ምን ያክል ወስደዋል? በቴክኖሎጂ ያለው ግንዛቤና እውቀት ምን ያክል ነው? ከቴክኖሎጂ ጋር ይሄዳል አይሄድም? ራሱን update ያደርጋል አያደርግም የሚለው ሁሉ ይታያል። እነዚህ ሁሉ ያካተተ ነው እንግዲህ የሰው ኃይል ስንል ወይም የሰው ሀብት ስንል በምጣኔ ሀብታዊ እሳቤ እነዚህን ወደ ስድስት የሚጠጉ dimension ኦች ወይም እሳቤዎች ታሳቢ በማድረግ ነው ኢኮኖሚክስ ወይም ደግሞ ምጣኔ ሀብት የሰው ሀብት ብሎ የሚገልጸው ማለት ነው።
አዎ፣ በተለይ ደግሞ የሰው ዋጋ መቀነስ ከጊዜ ወደ ጊዜ ካለበት የትምህርት እና የክህሎት ደረጃ ማሳደግ ራሱ ግለሰቡ የሚወስደው ኃላፊነት አለ። ያለበት ደግሞ የሚሰራበት ተቋምም የሚወስደው ኃላፊነት አለ። አንድን ሰው ወስዶ empower ማድረግ ያስፈልጋል። ላለበት ስራ ሙሉ ኃላፊነት ሰጥቶ በዛኛው ጋር እንዲወስን እንዲሰራ ስልጣኑን መስጠት ያስፈልጋል። ሌላው ደግሞ inform ማድረግ ያስፈልጋል። Inform ማለት ምንድነው? ስለ ጉዳዮቹ ተቋሙ ያለውን ወሳኝ ወሳኝ የሆኑ መረጃዎች በተለይ ያ ሰው ለተመደበበት ስራ የሚያስፈልገውን መረጃዎችን መስጠት ያስፈልጋል። ሌላው ደግሞ appreciate ማድረግ ያስፈልጋል። Appreciate ማለት እውቅና መስጠት፣ ለሰራው ስራ ተገቢውን እውቅና ክብር መስጠትም ያንን ሰው ከዚህ ከ depreciation ወይ ደግሞ ዋጋው ከመቀነስና ያልፈለግም አይነት ስሜት ሳይሰማው ራሱን ከተቋሙ ጋር አብሮ እያስማማ የተሻለ ውጤታማ ለመሆንም ግለሰቡም እንደ ግለሰብ፣ ተቋሙም እንደ ተቋም፣ አጠቃላይ ማህበረሰቡ እንደ ማህበረሰብ እየጠበቀው እያሳደገው ልክ አንድ የተተከለ ተክል በእንክብካቤ እያደገ እያደገ መጨረሻ ላይ የማንም እንክብካቤ ሳይፈልግ ራሱ ቆሞ ለረጅም ጊዜ እንደሚያገለግለው ማለት ነው። ሰውም እንደዚሁ ነው መታሰብ ያለበት።
ትክክል።
የተከበራችሁ ተመልካቾቻችን ቆይታ እያደረጋችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ጋር ነው። መርሃ ግብራችን ዲናር፣ ርዕሰ ጉዳያችን ደግሞ የሰው ሀብት ነው። እንግዳችን ቀሲስ ሰሎሞን አለሙ ናቸው። አሁንም ቆይታችሁ ከኛ ጋር እንዲሆን በድጋሚ ግብዣችን ነው።
በእግዚአብሔር አርአያና ምሳሌ የተፈጠረ ነው።
ክቡር ልዩ ፍጥረት ነው።
ሶስትነት ያለው ፍጥረት ነው ሰው። መንፈስ አለው፣ ነፍስና ስጋ አለው።
ሰውን ምን ብሎ ነው የሚረዳው? በኢኮኖሚ ሰው ምንድን ነው?
እንደ ሀብት የሚመዘገብ አይደለም፣ balance sheet ላይ የሚመዘገብ ስላልሆነ፣ ነገር ግን ኃይል ቢባል ጥሩ ነው።
በዛ በተረዱት ወይም በሳቢያቸው መሰረት ምን ፖሊሲዎችን ተገበሩበት? ምንስ ለውጦችን አመጡ?
አንዱን ሰው ዝቅ አድርጎ ሌላኛውን ከፍ የሚያደርጉበት ስርዓት።
ቀሲስ ሰለሞን፣ አሁንም ሀሳባችን እንደቀጠለ ነው። አሁን የምናየው ሀሳብ ምንድን ነው? በተለይ ኦርቶዶክስ ክርስትናውን ዓለም ስናነሳ የአሃት አብያተ ክርስቲያናት አለ። በተለይ መርሃ ግብራችን ጋር በተደጋጋሚ የምንጠቅሳቸው ናቸው። የምስራቅ ኦርቶዶክስ አብያተ ክርስቲያናት አሉ። በኋላም ወደኛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናመጣ እንደ benchmark፣ እንደ ማንጸሪያነት ስለሚያገለግሉን ነው። ከዚህ ጋር በተያያዘ የምስራቅና የአሃት አብያተ ክርስቲያናት ወይም እህት አብያተ ክርስቲያናት የምንላቸው የሰው ሀብትን በተመለከተ ያሉበት ደረጃ ምን ይመስላል? ይህንን የምናየው ከቁጥርም ከጥራትም አንጻር ነው። ጥራት ስንል ደግሞ ምንድን ነው? የ significance number ነው። ላለበት ቦታ ወይ ደግሞ ላለበት ተቋም፣ ላለበት ሀገር ወሳኝ የሆነ የውሳኔ ሰጭነትና የአምራችነት ሚና አንጻር ነው የምናየው። ስለዚህ እነዚህን ሁለቱን የምስራቅ አብያተ ክርስቲያናትና የአሃት አብያተ ክርስቲያናት ያሉበት ደረጃ ምን ይመስላል?
መልካም። ይሄኛው ጥያቄ በተለይ Oriental Church የምንላቸው አኃት አብያተ ክርስቲያናት በቁጥር አነስተኛ ቢሆኑም ለሰው ሀብት ላላቸው ለምዕመናኖቻቸው የሚሰጡት ትኩረት እና ዋጋ እጅግ ከፍ ያለ ነው ብዬ ነው የማስበው። ይህም በሁለት መንገድ ይገለጻል እንዳልከው በጥራትም በቁጥርም ደረጃ ሊገለጽ የሚችል ነው። በቁጥር አንጻር ምንድን ነው? ቤተክርስቲያን እንግዲህ የቤተክርስቲያን ተልእኮ አላት። ተልእኳ ምዕመናንን ሰውን መጠበቅ ነው። እረኝነቱ ሰውን የመጠበቅ እረኝነትና ተልእኮ ነው ያለን ቤተክርስቲያን። ከዚህ አንጻር ሰው እንዳይጠፋ ወደ ሌላ ቤተ እምነት እንዳይሄድ፣ ወደ ሌላ በረት እንዳይሄድ ያ በግ ወይም ምዕመን ለቁጥር sensitive ሆነው ይሰራሉ። በቁጥር ደረጃ ምዕመናኖቻቸው እንዳይጠፉ፣ የሰው ኃይል እንዳይባክንባቸው ክርስቶስ የሰጣቸውን ተልእኮ፣ ምክንያቱም ለአንድ በግ ብሎ ነው አይደል የወረደው፣ 99ኙን መላእክት ትቶ የጠፋውን አዳምን ይፈልግ ዘንድ መጣ ነው የሚለው። ይህንን ተልእኮ በመረዳት ለሰው ልጅ ትልቅ ቦታ ሰጥተው፣ ለአማኞቻቸው ትልቅ ቦታ ሰጥተው ወደ ሌላ ቤተ እምነት እንዳይሄዱ ከፍተኛ የሆነ ስራ ይሰራሉ። ለዚህ ደግሞ አንደኛ ትምህርትን በማስፋፋት ደረጃ ባለፈው ሃይማኖታዊ ትምህርትን ዶግማን፣ doctrine ን በስርዓተ ትምህርት ደረጃ ተቀርጾ ሁሉም በዛ እንዲያልፍ በማድረግ፣ መሰረታዊ የሆነ ትምህርት እንዲጨብጡ በማድረግ፣ ትምህርቱን ደግሞ ወቅቱን በዋጀ መንገድ በተለይ ሚዲያዎችን የተለያዩ ሚዲያዎችን በመጠቀም ተደራሽ እያደረጉ ምዕመናኖቻቸው እንዳይጠፉባቸው፣ እንዳይባክኑ፣ ወደ ሌላ ቦታ እንዳይሄዱ ይጠብቃሉ ማለት ነው። ከዛ ባሻገር የተለያዩ ደግሞ ማህበራዊ አገልግሎቶችንም ይሰጣሉ። ስቴዲየም ወይም ደግሞ የኳስ መጫወቻ እስከ መስራት የደረሱ አብያተ ክርስቲያናት አሉ። አሁን በተለይ Coptic Church በዚህ ትታወቃለች። ምን ማለት ነው? ትርጉሙ ምንድን ነው? ሰው ስንል ቅድም እንደገለጽነው ነፍስም ስጋም አለው። ቤተክርስቲያንም ደግሞ ስትቋቋም ሰውን ጠብቂ ነው የተባለችው አይደል? የነፍሱን ፈቃድ ብቻ ጠብቂ ሳይሆን ሰው እንደ ሰውነቱ ነው የሚጠበቀው፣ በምልአት ነው የሚጠበቀው። Holistic ይሉታል። ስለዚህ የነፍስ ፈቃዱን በትምህርት ስጋና ደሙ እንዲቀበል በማድረግ በንስሐ ሕይወት እንዲመላለስ፣ መንፈሳዊ ሕይወቱ እንዲያድግ፣ spiritual development እንዲኖረው አልሞ ይሰራሉ። በስጋው ደግሞ በኢኮኖሚ ደካማ እንዳይሆን፣ እንዳይራብ፣ እንዳይጠማ physical need የሚባሉትን እንዲያሟላ አስፈላጊውን የሆነ ድጋፍ ይደረጋል። እና ለዚህ ደግሞ የተለያዩ social service ኦች ትምህርት ቤት፣ ጤና ተቋማት፣ የአረጋውያን መርጃ ተቋማት፣ የህጓ ለማውታ ወይም ደግሞ ወላጅ አልባ ለሆኑ ህጻናት ማሳደጊያ፣ የወጣቶች ማዕከል youth center የሚባሉ ሁሉ ይቋቋማሉ።
ሌላው ቀርቶ ራሻ ውስጥ ብትመለከት የጸባይ ማረሚያ ቤት አላት። ማረሚያ ቤት አለ። ቤተክርስቲያኗ ራሱ አላት። በጣም deviate የሚያደርጉ ከማህበረሰቡ በጸባያቸው በአመላቸው ወጣ ያሉትን ታስረው እንዲታረሙ የሚደረግበት ስርዓት ሁሉ አለ። ይሄ ምንድነው? ለምዕመናን ወይም ደግሞ ለሰው የሰጡትን ትኩረት ያሳያል ማለት ነው። ስለዚህ በዚህ መንገድ እነሱ ቀረብ ብለው ስጋዊና መንፈሳዊ ፍላጎታቸው እንዲሟላ በማድረግ ይሰራሉ። በዚህ አንጻር ለውጥም አመጥተዋል ብዬ አስባለሁ። አሁን በቤተክርስቲያን ደረጃ ሶስት አይነት ቤተክርስቲያኖች አሉ። ምዕመናን ከመጠበቅ አንጻር losing ቤተክርስቲያን ምትባላለች፣ losing church ምንላታለች፣ shepherding church ምትባላለች፣ እየጠበቀች ያለች የምትጠብቅ። ሌላኛው ደግሞ proclaiming church ይገባኛል ብላ የጠፉትን ሁሉ የምትሰበስብ፣ ከሌላ በረት ሁሉ ሄዳ ምዕመናን የምታመጣ፣ ወደ ዓለም ሁሉ ሄዳ የምትሰብክ ቤተክርስቲያን። እነሱ አሁን ከ shepherding ወደ shepherding ናቸው ማለት ይቻላል። Almost ያላቸውን አጽንተው ይጠብቀዋል፣ በቁጥር ደረጃ እንዳይጠፋ አድርገዋል። ሌሎች ደግሞ አማኞች በተለይ አፍሪካ ሀገራት ላይ አይታችሁ ከሆነ በሚዲያም ይቀርባል። ብዙ የአፍሪካ ሀገራት የ Coptic Church ን የራሻ ኦርቶዶክስን እየተቀላቀሉ፣ ቻይናም ሀገር ላይ እየተቀላቀሉ ያሉ ብዙ በጎች አሉ ማለት ነው። ስለዚህ እያደጉ ነው ማለት ነው። በቁጥርም ከፍ እያሉ ወደ proclaiming church እያደጉ ነው ማለት እንችላለን። ከጥራትም አንጻር ስንመለከት ስነ ምግባር እንዲኖር የሞራል ትምህርት በተለይ በስፋት ይሰጣሉ። ያው ጉድለቶች ይኖራሉ። ምክንያቱም ዓለም ላይ በጣም ፈታኝ ነገሮች አሉ። Secularism በራሱ ፈታኝ ነው። ሊበራሊዝም የምንለው አስተሳሰብ አለ እና ብዙ ርዕዮተ ዓለሞች ስላሉ የሚቀነቀኑ እነዛ ሁሉ ፈታኝ ቢሆኑም በተለይ ቴክኖሎጂውም በራሱ ፈታኝ ስለሆነ ግን ያን ሁሉ ተቋቁመው በስነ ምግባርም በጥራት ደረጃ እንዲሻሻሉ፣ እንዲያድጉ፣ በቁጥርም ደረጃ እንዲያድጉ ከፍተኛ የሆነ ስራ ከሞላ ጎደል እየሰሩ ይገኛሉ ብዬ መግለጽ እፈልጋለሁ።
መልካም። እንግዲህ የሰው ትልቁና መሰረታዊ ነገርም ስለሚይዝ በተለይ በኢኮኖሚ ጋም እነዚህ የሃይማኖት ተቋማት የሚባሉት በተለይ ደግሞ ኦርቶዶክስ አብያተ ክርስቲያናት ያላቸው ሚና ከፍተኛ ነው። በተለይ ታማኒ የሆነ የሰው ኃይል የሆነ ቦታ ሄዶ በእምነት የሚሰራ ታምኖ ብቻ ሳይሆን ሌላውን እንዳይጎዳ አድርጎ ስራውን መፈጸም የሚችል ለሰው የሚያስብ ሰው በማፍራት ረገድ የአብያተ ክርስቲያናት ሚና ተመራጭነታቸውም እንደዚሁ ከፍ ያለ ነው። አሁን ለምሳሌ የሆነ እቃ ለመግዛት የፈለገ ሰው የሆነ ቦታ ቢሄድ አይ እሱማ ኦርቶዶክስ ክርስቲያን ነው፣ አይዋሸኝም፣ አያጭበረብረኝም ብሎ ከዛ ካሉት ሰዎች ሁሉ መርጦ ሊገዛ ወይ ደግሞ ሊታመን የሚችል ሰው በማፍራት ረገድም የአብያተ ክርስቲያናት ሚና በጣም ትልቅ ነው። እኛ ጋርም ያለው ልምድም ከዚህ ጋር ተመሳሳይ ነው። ሰውየው ሃይማኖተኛ ሰው ነው፣ ስለዚህ አይዋሽም፣ እሱ ጋር ጥሩ ምግብም ታገኛለህ ሊባል ይችላል። በዚሁ ወደኛው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንምጣና ከኦርቶዶክስ አብያተ ክርስቲያናት ውስጥ በተለይ በቁጥርም በታሪክም በጣም ብዛት ያለው ተከታይ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰው ሀብት ዘርፍ ዙሪያ ምን አስተዋጽኦ ለሀገር አበርክታ ነበረ? ይሄን በተመለከተስ እየሰራች ያለችው ስራ ምን ይመስላል? ይሄን ሀሳብ አምጥተን ደግሞ ወደኛው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንመልከት።
በጣም ጥሩ። እንግዲህ የኢትዮጵያ ቤተክርስቲያንን ስንመለከት ከጥንት እንኳን ስንነሳ በአስተዳደር ስርዓት፣ በሰው ኃይል አስተዳደር ስርዓት የተሻለ ግንዛቤ እንዳላት ይታመናል። በተለይ መጽሐፍ ቅዱስ ላይ የሚጠቀሰው ታሪክ አለ። ኦሪት ዘጸአት ምዕራፍ 18 ላይ ያለው ታሪክ ኢትዮጵያዊው ዮቶር ታላቁን ነቢይ እና መሪ፣ የእስራኤላውያን መሪ የሆነው እንደውም በዓለም ደረጃ ታላቁ the greatest leader ተብሎ የሚገለጸው ሙሴን ያስተማረው ኢትዮጵያዊ ካህንና ካህን ዮቶር ነው። ሙሴ ሕዝቡን ሲያስተዳድር ተቸግሮ ነበረ። ለሁሉም ዳኝነት ይሰጥ ነበረ። ያ ግን በጣም አሰልችና ጊዜ የሚወስድ ነበረ እና ሙሴም በጣም ደክሞ ነበር በዚህ ጉዳይ ላይ። እና ዮቶር ይህንን ተመልክቶ ይህን ለምን ታደርጋለህ? የምታደርገው ነገር ትክክል አይደለም ብሎ መከረው ይላል።
የሺህ አለቃ፣ የመቶ አለቃ፣ የአስር አለቃ፣ የአምሳ አለቃ አድርገህ ሰዎችን መርጠህ የተሻሉትን መርጠህ ሰይማቸው፣ አነስተኛ ጉዳዮችን እነሱ ይዳኙ፣ አውራ አውራውን ደግሞ ወደ አንተ ያምጡልህ በማለት ዓለም ላይ አሁን የምናየው ስርዓት ያስተማረው ማለት ነው።
መዋቅራዊ ስርዓትን
መዋቅራዊ ስርዓትን እንዲሁም ደግሞ division of labor የሚባለውንም የስራ ክፍፍል የሚባለውንም structure organizational organogram የሚባለውን structure ን የዘረጋ ነው እና ይሄ ኢትዮጵያዊ ነው።
የስራ ክፍፍል።
ነገራችን ላይ የሙሴ አማት ነው። ሚዲያም አካባቢ ግዛታችን እዛ ድረስ ስለነበር በሰዓቱ። ስለዚህ እሳቤው አለ ማለት ነው። እውቀት ሁሉ ከእግዚአብሔር ዘንድ የተገኘ ነው ነገራችን ላይ እና ኢትዮጵያውያን ደግሞ ከእግዚአብሔር ጋር የነበራቸው ግንኙነት ጥብቅ ስለነበረ ይህንን መረዳት ነበራቸው ነው። ከዚህ አንጻር ቤተክርስቲያን ይህንን እውቀት ስለነበራት ለዘመናት ስርዓተ መንግስትን በአግባቡ በዓለም ከሚገኙ ጥቂት ሀገራት መካከል የእኛ ቤተክርስቲያን ተጠቃሽ ናት። በስርዓተ መንግስት በአግባቡ ህዝቧን ስትመራ የነበረች ቤተክርስቲያን እንደሆነች ይታወቃልና ከዚህ አንጻር አስተዋጽኦ ከፍተኛ ነው ማለት ነው። አሁን በአስተዳደር ረገድ አሁን ያለው ስርዓተ መንግስት ወይም ዘመናዊ አስተዳደር ከመምጣቱ በፊት ሁሉንም ሆና ነበረ ማለት ነው። የጤና ሚኒስቴርም ነበረች፣ የትምህርት ሚኒስቴርም ነበረች፣ የጸጥታ ዘርፍም ነበረች፣ የፍትህ የምንለውንም አጠቃላይ የግብርና ሚኒስቴርም ብለን ልንገልጸው የምንችል ደረጃ ነው ያለው። ምክንያቱም በሁሉም ዘርፍ ቤተክርስቲያን የምትሰጠው ትምህርት ነበራት፣ አስተዋጽኦ ነበራት። መጽሐፍ ማንበብ የሚችሉ ሰዎች በዘመናችን በተለይ በአፄ ምኒልክ ዘመን ይህ ዘመናዊ ትምህርት ከመምጣቱ በፊት የቄስ ተማሪዎች ናቸው፣ የአብነት ተማሪዎች ናቸው መጽሐፍ ማንበብ የሚችሉት። ለንጉሱም ደብዳቤ የሚጽፉ ራፖሮች የቤተክርስቲያን ሰዎች ናቸው። ስለዚህ በጤናም ዘርፍም ስትሄድ አሁን ባህላዊ ሕክምና የምንለው በገዳም ደረጃ ተዘጋጅቶ የተቀመጠ ነው። ለእያንዳንዱ በሽታ ምን መወሰድ እንዳለበት ከነ dose ከምንለው ጋር ከነ ምጣኔው ጋር እውቀቱ አለ። በብራና መጽሐፍቶች ላይ ይሄ አሁንም ድረስ ይገኛል። በፍትህም ደረጃ አጠቃላይ በግብርናም ብትሄድ ገዳማት፣ አድባራት በመስኖ ልማት በተለያዩ የእርሻ በአዳቅሎ በከብቶችንም እንስሳትንም በማዳቀልም ረገድ የተለያዩ እውቀት ነበራቸው። ስለዚህ ይህ ሁሉ የተገኘው ከመጽሐፍ ቅዱስና የቤተክርስቲያን አስተዋጽኦ ነው። ስለዚህ ለዘመናት ቤተክርስቲያን በዚህ መንገድ በሰው ኃይል አስተዳደር ላይ ከፍተኛ ሚና ተጫውታለች። አሁንም ስንመለከት ከሀገሪቱ ከ50% የሚጠጋውን ማህበረሰብ ይዛ የምታስተዳድር ቤተክርስቲያን ናት። አንጋፋ ቤተክርስቲያን ናት። ከ50% የሚሆኑ የሀገሪቱን ሕዝብ የምትመራ ነች። ከ35,000 በላይ አብያተ ክርስቲያናትንም በስሯ አደራጅታ የምትመራ ቤተክርስቲያን ናት። ከ500,000 በላይ ካህናትን በስሯ አቅፋ ደሞዝም ጭምር እየከፈለች የምታስተዳድር አንጋፋ ቤተክርስቲያን ናት ነገራችን ላይ። ስለዚህ አስተዋጽኦ እንዲሁ በቀላሉ የሚታይ አይደለም። በሁሉም ዘርፍ ሁሉም አይነት ሰው አላት። በግብርናው ብንሄድ አብዛኛው አርሶ አደር የቤተክርስቲያናችን ተከታይ ነው። በተማረም ደረጃ ስትመለከተው አብዛኛው ማለት የምንችለው የቤተክርስቲያናችን ተከታይ እንደሆነ እናምናለን። አንዳንድ የሴንሰሱን ስናይ አብዛኛው ሰው ኢትዮጵያ ውስጥ ያለው ዜጋ የኦርቶዶክስ እምነት ተከታይ እንደሆነ በተለይ የተማረውም አካል አለ። በንግዱም ዓለም እንደዚሁ የማይናቅ ሚና አላት። ስለዚህ ሁሉም አይነት ማህበረሰብ ሁሉም አይነት ስርዓተ ማህበር ውስጥ የሚገኘውን ማህበረሰብ አቅፋ የያዘች አንጋፋ ቤተክርስቲያን ናት ብለን መግለጽ እንችላለን ማለት ነው።
መልካም። የኢትዮጵያ ቤተክርስቲያን በተለይ የሰው ሀብት ዙሪያ ላይ ያላት ሚና በጣም ጉልህ ነው። በተለይ ለረጅም ዘመናት ሰብሰሃራን የሚባሉ ሀገራትና ከሱ በታች ባሉት ረጅም ዘመን ያለው መዋቅራዊ የሆነ ስርዓትን የገነባች ቤተክርስቲያን ናት። በተለይ ደግሞ የኢትዮጵያ መንግስትና የኢትዮጵያ ቤተክርስቲያን ረጅም ታሪክ ነው ያላቸው። የኢትዮጵያ ዘመናዊ አስተዳደር ሲመጣም ደግሞ በተለይ ራጉኤል ምሩቃን የሚባሉትም ጨምሮ ከተለያዩ የአብነት ትምህርት ቤት የወጡት በተለያዩ ሚኒስቴር መስሪያ ቤቶች በዓለም አቀፍ ተቋማት ውስጥ ገብተው ኢትዮጵያንም ወክለው ትልልቅ ስራዎችን ሰርተዋል። በስነ ጽሁፉም በስነ ጥበቡም እንደገና ደግሞ እነዚህ አካል ጉዳተኞችን በማብቃት ረገድ፣ የኢትዮጵያን ቅርስና ባህልን በመጠበቅ ረገድ በሙሉ እነዚህ የተሰሩት በሰው ኃይል ነው። ይህን ኃይል በማፍራት ረገድ ደግሞ የቤተ ክርስቲያን ሚናዋ በጣም ሰፊ እንደሆነ ይታወቃል። አሁንም ሀሳባችንን ጠቅለል እያደረግን የምንመጣው አሁን ወዳለንበት ነባራዊ ሁኔታ እንምጣና የኢትዮጵያ ቤተክርስቲያን አሁን ያለችበት ሁኔታስ ምን ይመስላል? በተለይ ደግሞ የሌሎች አብያተ ክርስቲያናት እንደ ማስተያያ አድርገን እሱን ብቻ አጭር ሀሳብ እናንሳና ቀጥለን ደግሞ ዓለም አቀፍ ፖሊሱን እንመለከታለን።
እንግዲህ አሁን ላይ ቤተክርስቲያን ያለችበት ሁኔታ ቅድም እንደገለጽኩት እጅግ በጣም ግዙፍ ቤተክርስቲያን ናት። ከአገሪቱ ከግማሽ በላይ የሚሆነውን ማህበረሰብ አቅፋ አደራጅታ የምትመራ ቤተክርስቲያን ናት። በብዙ ምክንያት ይሄ ይታወቃል። በተለይ በእርግጥ ሁለት አይነት አስተዳደር ነው ያለው። የተማከለና ያልተማከለ አስተዳደር የምንለው አለ። ሰውን ስናስተዳድር ፋይናንስም ሊሆን ይችላል። Centralized and decentralized administration የምንለው አለ። ለዘመናት ቤተክርስቲያን ስትመራ የነበረችው ባልተማከለ ስርዓት ነው። ምን ማለት ነው? ጥቂት ትልልቅ አድባራት ይኖራሉ። በስሮቻቸው ትንንሽ አድባራትን ይዘው የሚያስተዳድሩበት ስርዓት ማለት ነው። ለምሳሌ እነ መርጡለ ማርያም፣ ብርብር ማርያም፣ አክሱም ጽዮን፣ ተድባበ ማርያም እንዲህ የምንላቸው በስሮቻቸው ብዙ አድባራትን ይይዛሉ። አድባራቱ ደግሞ በስሮቻቸው ምዕመናንን በየአጥቢያቸው አቅፈው የሚስተዳድሩበት ስርዓት ነው የነበረው። አሁን ማዕከላዊ ስርዓት የመጣው በቅርብ ጊዜ ነው። ይሄ ጠቅላይ ቤተ ክህነቱ መንበረ ፓትርያርክ የምንለውን ስናመጣ የተፈጠረ ነው። በገንዘብ ደረጃም በሰው ኃይል ደረጃም ማዕከላዊነቱን ለመጠበቅ ተሞክሯል። ግን አሁን አንዳንድ አጥኚዎች እንደሚገልጹት ይህም አልተሳካም ነው። ሙሉ በሙሉ ተሳክቷል ማለት አይቻልም። ገንዘብ ከታች ወደ ላይ ይፈሳል፣ 20% የምንለው ይመጣል፣ ወደ ታች ግን አይወርድም። ስለዚህ የተማከለ ነው ለማለትም ያስቸግራል ነው። በሰው ኃይልም ደረጃ እንደዚሁ ነው። ስለዚህ አሁንም አብዛኛው ያልተማከለ ስርዓት እንደሆነ ይገለጻል። ከዚህ አንጻር ቤተክርስቲያን እንግዲህ ከ500,000 በላይ ካህናትን ሰራተኞችን ይዛ ግማሽ ከ50% በላይ ደግሞ የሆነውን የሀገሪቱን ግማሽ ሕዝብ ደግሞ ይዛ ከ35,000 በላይ የሆኑ አድባራትን አደራጅታ ስትመራ እሷን የሚመጥን አደረጃጀት ይፈልጋል። አሁን በመንግስት ደረጃ ስትሄድ ብዙ ሚኒስትሮች አሉ አይደለም? አንድ ሚኒስትር በስሩ ብዙ ቢሮዎች፣ ዞኖች፣ ወረዳዎች አቅፎ የሚሰራ ነው። የኛም በዛ ደረጃ በስፋትም በጥራትም የማደግ ያለበት ነው። ቤተክርስቲያን የሚመጥን ቁመና ያለው ስርዓት ይፈልጋል ማለት ነው። ስለዚህ ከዚህ አንጻር ብዙ ጊዜ ተጠንቷል፣ ጥናቱ ይታወቃል። ይሄ አዲስ ነገር አይደለም። ስለዚህ ያንን ተግባራዊ የማድረግ ዘመናዊ አስተዳደርን፣ ምክንያቱም resource ን በትክክል ካልተጠቀምንበት ቅድም እንዳልነው በኢኮኖሚክስ ሳቢ እንኳን ካሰብነው depreciate ያደርጋል ነው፣ እናጠዋለን፣ lose እናደርገዋለን፣ እናጠዋለን። እና ከዚህ አንጻር ዘመኑን የዋጀና ምዕመናንን በስጋም በነፍስም ተጠቃሚ ሊያደርግ የሚችል የአሰራር ስርዓት መዘርጋት መቻል አለበት። በተለይ ቃለ ዓዋዲው ይሄ በግልጽ ያስቀምጣል። እያንዳንዱ አጥቢያ empowered ተደርጓል። በነገራችን ላይ ትልቅ ስልጣን አላቸው። ኮሌጅ እስከ መገንባት፣ መንፈሳዊና ስጋዊ ኮሌጆችን እስከ መገንባት፣ የልማት ድርጅቶችን እስከ መገንባት፣ የእጓለ ማውታ ማሳደጊያዎችን፣ አጠቃላይ የተለያዩ ማህበራዊ አገልግሎት የሚሰጥባቸውን ተቋማት እያንዳንዱ አጥቢያ እንዲያደራጅ በረከታቸው ይደርብን። አባታችን አቡነ ቴዎፍሎስ ከሮማንያ ቤተክርስቲያን ነው ይህንን ተሞክሮ ያመጡት የሚባለው አመጥተዋል። ይሄ በእውነት ተግባራዊ ቢደረግ እውነትም ቤተክርስቲያን የእግዚአብሔር መንግስት ናት የሚያስብል ነው። ምክንያቱም ስጋና ደሙ አለ በአጥቢያ ደረጃ። እነዚህ ደግሞ ተቋማት በቃለ ዓዋዲው መሰረት ደግሞ ቢዘረጉ ሁሉንም ምዕመናን አቅፋ በስጋም በነፍስም በመንፈስም ተጠቃሚ ማድረግ የምትችል ቤተክርስቲያን ናት ማለት ነው። ስለዚህ ይህንን ዘመናዊ አስተዳደር በሚገባ ተጠንቶ ችግሩን በደንብ ተለይቶ ታምኖበት ተግባራዊ ማድረግ ቢቻል ለመላውም ዓለም ለሌሎቹም አብያተ ክርስቲያናት ሁሉ አርአያ መሆን የምትችል ቤተክርስቲያን ናት ብዬ ነው የማስበው።
እውነት ነው ቀሲስ ሰለሞን፣ በተለይ ቤተክርስቲያን አሁን ካለችበት አጠቃላይ ቁመናና ካለብን ሁሉ አቀፍ ወይም holistic የሆነ ተጽዕኖ አንጻር ብዙ ነገር ማድረግ ይጠበቅብናል። አሁን መርሃ ግብራችን ወደ ማጠቃለል ነው እየሄድን ያለ ነው። ስናጠቃልል ግን ሁለት ዋና ዋና ጉዳዮችን የግድ ማንሳት ስላለብን እነሱ እናነሳለን። የመጀመሪያው ሀሳባችን ምንድን ነው? አጠቃላይ አሁን ያለንበት ዓለም በተለይ ደግሞ የማሽነሪና የቴክኖሎጂ ትልቅ ትኩረት የተሰጠው ዓለም ነው። ከዚህ ጋር በተያያዘ ለሰው ሀብት ራሱ ሰው ለሚለው ለክቡር ሰው የተሰጠው ቦታ እና የተሰጠው ዋጋ ምን ይመስላል? እሱን አይተን የመጨረሻ የእሱን አንድ ይሁንታ ሀሳብ ብቻ እንመለከትና መርሃ ግብራችን እንጨርሳለን።
ጥሩ ጥያቄ ነው። በእርግጥ አሁን በዓለም ላይ ስናይ ለሰው ልጅ እየተሰጠ ያለው ክብር ከጊዜ ወደ ጊዜ እየቀነሰ እንደመጣ እናያለን። በሀገራችን ደግሞ ይሄ በስፋት በደንብ ይታያል። አሁን በየሜዳው ወድቆ የምናገኘው የሰው ልጅ ነው። ድሃ ሆኖ የኔ ቢጤ ሆኖ የሚንከባከበው አጥቶ ወድቆ የምናየው ሰው ነው። እንደኛ እኩል በአርአያ ሥላሴ የተፈጠረ ሰው ነው። ጦርነት፣ ስደት ላይ ያለው የሰው ልጅ ነው። በተለያዩ ሁኔታዎች በቀላሉ እየተገደለ ያለው እየሞተ ያለው የሰው ልጅ ነው። ሀገራችን ላይ በስፋት አሁን የምናየው ጉዳይ ነው ይሄ። እና ግን የሰው ልጅ ክቡር ነው። ሰብእሰ እንዘ ክቡር ውእቱ ኢያእመሮ ኮነ ከመ እንስሳ ይላል። ባለማወቅ ሰው እንደ እንስሳ የሚሆንበት አለ። በኃጢአቱ ምክንያት የሚወርድበት አለ። ከሰውነት ባህሪው ዝቅ የሚልበት አለ። ከዛ ባሻገር ደግሞ እንደ ማህበረሰብ እንደ ሀገርም ስናይ ለሰው ልጅ ያለው ቦታ እየቀነሰ እንዳለ፣ ጥቂቶች ብቻ የሚኖሩበት ድሃ የማይኖርበት ዓለም በአንድም በሌላም እየተፈጠረ እንዳለ እናስተውላለን። ስለዚህ ይሄ አንዱ ስጋት ነው በዘመናችን የምናየው ከዚህ አንጻር ነው። ከዛ ባሻገር ሞራል እየወደቀ መጥቷል። በኃጢአት ምክንያት ሰው ከእግዚአብሔር እየራቀ እንስሳትን እየመሰለ ክብሩን እያጣ ያለበት ሁኔታ እንዳለ በአንድ በኩል ማየት እንችላለን። ከዛ ባሻገር ቴክኖሎጂውን ስንመለከት artificial intelligent የምንለው ሰውን ሊተካ የሚችል ማሽን ሮቦት የተፈጠረበት ዘመን ነው። Microchips የሚባለው ሰዎችን ተክቶ ሰዎችን መመርመር የሚያስችል የሰውን አእምሮ ማንበብ የሚችል ቴክኖሎጂ እየተፈጠረ የሰው ልጅን ለምርት የሚያስፈልገውን የሰው ልጅ ፍላጎትና አቅም የሚያስንቅ ሊያስብል የሚችል ሊተካ የሚችል ማሽን እየተፈጠረ እንዳለ በዓለም ደረጃ ይነገራል። እንደዛም ሆኖ የሰው ልጅ የሚተካ ነገር የለም።
ራሱ ማሽኑንም የፈጠረው ራሱ የፈጠረውም ሰው ነው።
ትክክል ነው። ማሽኑን ራሱ የፈጠረው ሰው ነው። ስለዚህ artificial intelligence ም ሲባል ብዙ የሚጠቅመን ነገር አለ። ለሰው ልጅ የሚያግዝ ኑሮን ቀላል የሚያደርግ ብዙ ፈጠራዎች አሉ። ይህም በጣም የሚፈለግ ነገር ነው። ሰው የሚተካ ነገር ግን የለም። ማንም የትኛውም ሳይንቲስትም ቢሆን ተመራምሮ ነፍስን መፍጠር አልቻለም። መፍጠር ብቻ ሳይሆን የት እንደመጣች ከየት እንደመጣች የት እንደምትሄድም ማወቅ አይችልም። እና ረቂቅ ናት። ለምን? በአርአያ ሥላሴ በእግዚአብሔር አምሳል የተፈጠረ ታላቅ ፍጥረት ስለሆነ ማለት ነው። እና ስለዚህ እነዚህ ነገሮች ሰው ሙሉ በሙሉ ሊተኩ አልቻሉም። ከዛ ባሻገር ግን የሰው ልጅን የሚያግዙ ስራውን የሚያቀላጥፉ ኑሮ ምቹ የሚያደርጉ ብዙ የፈጠራ ውጤቶች የቴክኖሎጂ ውጤቶች እንዳሉ ማየት እንችላለን ማለት ነው።
መልካም ነው። እንግዲህ በተለይ ሰው በዋነኝነት ፈጣሪውን ይመስላል ስንል ወይም ደግሞ አምላኩን ይመስላል ስንል በነፍሱ ነው፣ ሕያው ነው፣ የማይሞት ነው ሰው። በዛ ላይ ደግሞ አዋቂ ነው ሰው፣ ባለ አእምሮም ሆኖ የተፈጠረ ነው እና የሰው ልጅ ክብር አሁንም ከማሽነሪ ጋር ሊነጻጸር የሚችል አይችልም፣ ሊሆንም አይችልም። ግን አሁን ባለንበት ድሃ ተብሎ የሚጠራው ማህበረሰብ በተለይ ከኢኮኖሚ ከገንዘብ አንጻር ዝቅ ያለውን የመግፋት ሁኔታ ይታያል። ይሄ እንደ ዓለም አቀፍም እይታ ነው። በሀገራችንም እሱ ሊስተዋል ይችላል። እንግዲህ እሱ እንዳይሆን ነው የኛም ፍላጎታችን፣ እንደማይሆንም ተስፋ እናደርጋለን። አሁን ቀጥታ ወደ መጨረሻ ሀሳባችን እንምጣና ቀሲስ ሰለሞን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አሁን ማዕከላዊ ነጥባችን እሷ ስለሆነች በሰው ሀብት ልማት ስንል ራሷ መዋቅሯም አጠቃላይ ደግሞ የሀገራችንን ወደ ግማሽ የሚጠጋ ሕዝብ እንደ መምራቷ ረገድ ሰውን በማብቃት ረገድ ወይ ደግሞ ሰውን እንደ ሀብት ቆጥሮ ያን ሀብት በአግባቡ መርቶ ለሚፈለገው ሰማያዊ አገልግሎት ወይም ደግሞ ለሰማያዊ ወንጌልና ለዘላለማዊ ሕይወት ከማብቃት ረገድ ምን ብትሰራ የተሻለ ነው ይላሉ? ይሄ የግልዎት ሀሳብና አመለካከትም ሊሆን ይችላል።
ጥሩ ነው። በእርግጥ በዚያ ረገድ እንደ ሀገርም ችግር አለ። በተለይ በእያንዳንዱ department ተቋማት ስትመለከት የሰው ኃይል አስተዳደር የሚባል አለ። የሰው ኃይል አስተዳደር የሚባለውን ተቋም የሚመሩት በትምህርትም በልምድም ከሁሉም የስራ ክፍሎች የተሻሉ መሆን አለባቸው ተብሎ ይታሰባል። ምክንያቱም ያንን ተቋም የሚያንቀሳቅሰውን የሰው ኃይል የሚቀጥሩ፣ መርጠው የሚቀጥሩ፣ የሚያሰማሩ፣ የሚከታተሉ፣ በአግባቡ ስራቸውን performance ይባላል፣ በአግባቡ መፈጸማቸውን የሚከታተል ክፍል ነው HR የምንለው ወይም ደግሞ የሰው ኃይል አስተዳደር የሚባለው። ብዙ ጊዜ ግን ስናይ እጅግ በጣም ብቁ ሰዎች አይመስሉኝም። ብዙ ጊዜ የምናያቸው በተለያዩ ምክንያት የተገፉ ሰዎች ሊሆኑ ይችላሉ ብዙ ጊዜ እዛ ቦታ ላይ የሚገቡት እና ያ ደግሞ ኪሳራን ያመጣል ነው። አጠቃላይ ሁሉንም department የሚመራ ስለሆነ ያ ክፍል በተሻሉ ሰዎች በትምህርትም በልምድም በክህሎትም የተሻሉ ሰዎች እንዲመሩት ሲደረግ አናይም። ይህ አንዱ ችግር እንደ ሀገር ስንመለከተው። ወደ ቤተክርስቲያን ስንመጣ ቤተክርስቲያንም ላይ ቅድም እንዳልኩት ነው፣ እጅግ በጣም በሀብት የተሞላች ቤተክርስቲያን ያለች ብዬ መግለጽ እችላለሁ። በተለይ ደግሞ በሰው ሀብት ሁሉም አይነት ሙያ ያለው ከሁሉም ብሔር የተውጣጣ የሰው ሀብት ያላት ቤተክርስቲያን ናት። ያንን ግን እንደ ፍላጎቱ፣ እንደ ወቅቱ፣ እንደ ሁኔታው፣ እንዳለበት ነባራዊ ተጨባጭ ሁኔታ አይቶ የመምራት፣ የመመገብ፣ የማሰማራት ክፍተቶች አሉብን። ምክንያቱም ይሄ ስለሚጠቅመን ነው የምናነሳው። ራስን አይተን ካለብን ጉድለት ተምረን የበለጠ ምዕመናንን ለሰማያዊ ወንጌልም በዚህ ምድርም ሲኖሩ ተሳክቶላቸው እንዲኖሩ ማድረግ ይቻላል ነው። ሚናዋ ሰፊ ነው። ነገራችን ላይ ቅድም እንደገለጽኩት ወንጌልን ማስተማር ብቻ አይደለም። ወንጌል በውስጡ ብዙ ነገር አለው። ሰው ሰነፍ እንዳይሆን፣ በኢኮኖሚም ሀብታም እንዲሆን፣ ጠንካራ እንዲሆን፣ ድሃ እንዳይሆን። አሁን ቅድም ድህነት ነው አይደል አንዱን ዝቅ አንዱን ከፍ እያደረገ ያለው። አሁን በራሻ በ Coptic Church ወይም ደግሞ በግብጽ ቤተክርስቲያን ስትመለከት አብዛኛውን ኢኮኖሚ ይዘውታል ነው የሚባለው ክርስቲያኖቹ። ከ50% በላይ የሆነውን ኢኮኖሚ 10% የሚሆኑት ክርስቲያኖች ኦርቶዶክሶች እንደያዙት ይታመናል። ያ እጅግ በጣም ከፍተኛ የሆነ ጥቅም ነው ያለው። ሰው በነገራችን ላይ በኢኮኖሚ ድሃ ከሆነ ሃይማኖትም ሊክድ ይችላል። አንዳንድ የምናያቸውም ዝንባሌዎች አሉ። አረብ ሀገር ላይ የሚሄዱ ወንድሞች እህቶች፣ አገራችንም ላይ እንደዚህ የሚሰሩ ሰዎች አሉ። በኢኮኖሚ ምክንያት ሃይማኖታቸውን እንዲለውጡ እያደረጉ ያሉ ሰዎች አሉ አንዳንድ አካባቢ ላይ። እና ኢኮኖሚ በጣም ወሳኝ ነገር ነው። ስለዚህ ቤተክርስቲያን ከዚህ አንጻር ቅድም እንዳልኩት ዘመኑን ዋጅታ ትክክለኛውን ሰው በትክክለኛ ቦታ ማስቀመጥ አለባት። The right person at the right place ይሉታል። ባሉት መዋቅሮቿ ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ያሉትን የሰው ኃይል ቤተክርስቲያናችን በሙያ ደረጃ ብቁ የሆኑ ሰዎችን ማሰማራት ትችላለች። ሰውም ስላላት ነው። ከዚህ አንጻር gap ኦች አሉብን። ትክክለኛ አዎ ክፍተቶች አሉብን። ትክክለኛውን ሰው በትክክለኛ ቦታ ማስቀመጥ፣ ደሞዝ scale ኡም ያንን ታሳቢ ያደረገ፣ ቅጥርም ሲኖር በውድድር። አሁን ብዙ ጊዜ የሚነሳ በየሚዲያው የሚነሳ ጉዳይ አለ። ለሚዲያ ግብዓት የሚሆኑ የቤተክርስቲያንን ክፍተቶች በተለይ አስተዳደር ላይ ነው። በነገራችን ላይ አስተዳደር ሳይንስ ነው፣ ዶግማ አይደለም። Gap ኦች ይኖራሉ፣ ክፍተቶች ይኖራሉ። ሳይንስ ስለሆነ ማለት ነው፣ እውቀት ነው። ስለዚህ ከዚህ አንጻር ቅጥርም ላይ በዝምድና በውቂያ አንዳንዴ በሙስና አብዛኛውን አዲስ አበባ አካባቢ ላይ የሚታይ ነው፣ አገረ ስብከቱ ላይ እንደገና ደግሞ በእያንዳንዱ ሀገረ ስብከት ይሄ ነገር አለ እና ያ መስተካከል አለበት። ምክንያቱም ትክክለኛውን ሰው በትክክለኛ ቦታ ማስቀመጥ ካልተቻለ ተቋሙ እንደ ተቋም ውጤታማ መሆን አይችልም ማለት ነው። ውጤታማ መሆን አይችልም፣ ግቡን ሊያሳካ አይችልም። ቅጥርም ስንቀጥር አወዳድረን በንጽህና፣ እንዲያውም ከዓለም ይልቅ እኮ እኛ ቤት ይጠበቃል ይሄ ነገር። እግዚአብሔር ነው የምናመልከው። እግዚአብሔር የእውነት አምላክ ነው። እውነት ያለው እኛ ቤተክርስቲያን ውስጥ ነው። ስለዚህ ከዓለም የተሻለ የሰራተኛ ቅጥር፣ የሰራተኛ ዝውውር ራሱ ከአንድ ቦታ ወደ ሌላ ቦታ ሲዘዋወርም ሳይንሱን የጠበቀ እውነትን የተከተለ መሆን መቻል አለበት። እድገትም ሲኖር ያን ተከትሎ መሆን መቻል አለበት እና ያ መሆን ከቻለ ቤተክርስቲያን በእውነት መንግስትንም የሚያስንቅ ስርዓት መዘርጋት ትችላለች። አጥቢያዋን በደንብ ብታደራጅ፣ self sufficient የሆኑ አጥቢያዎችን ብትፈጥር ራሷን ትችላለች ማለት ነው። አሁን የግብጽ ቤተክርስቲያን በነገራችን ላይ መንግስት ብዙ ጊዜ ያገላታል ነው የሚባለው። አማኞቿ ጠንካራ ስለሆኑ በትምህርትም የተሻሉ ስለሆኑ መንግስት ተገዶም ቢሆን ይቀጥራቸዋል እንጂ በፋይናንስ ተቋም በተለያዩ ተቋማት ገብተው ይሰራሉ። እንደ መንግስት ግን ከጥንት ጊዜ ጀምሮ የመገለል ስሜት ነው ያለው። እንደ ሁለተኛ ዜጋ እንዲታዩ የማድረግ፣ ቤተክርስቲያናቸው እንዳያድሱ እንዳይሰሩ ማዕቀቦች ሁሉ አሉ ነበሩባቸው። አሁንም ድረስ ተጽዕኖ አለባቸው በአክራሪዎቹ ዘንድ ማለት ነው። ግን ያንን ተቋቁመውታል። ስለዚህ ቤተክርስቲያናችን አሁን በነገራችን ላይ በዚህ ከቀጠልን አደጋ ነው። ምክንያቱም ሌላ አካል አለ፣ ኢኮኖሚውን እየያዘ ያለ አለ፣ የንግዱን ስርዓት እየተቆጣጠረው ያለ ሌላ አካል አለ፣ የፖለቲካውን ስርዓትም ደግሞ እየተቆጣጠረ ያለ ሌላ አካል አለ። ያ ደግሞ balance ማድረግ የሚቻለው ቤተክርስቲያንም ጠንከር ስትል፣ ፈርጠም ማለት ስትችል መገዳደር ይቻላል፣ መከባበር ይቻላል። ያ ካልሆነ ግን በግብጽ ላይ የምናየው አሁንም በሌሎቹ በሶሪያ ቤተክርስቲያን፣ በአርመን ቤተክርስቲያን ላይ የምናያቸው ጫናዎች እኛም ጋር ይመጣሉ። አሁን የምናያቸው ጫናዎች ይጠናከራሉ ማለት ነው። ስለዚህ ቤተክርስቲያን ይህንን በተለይ አስተዳደሩ ከአጥቢያ ጀምሮ እስከ መንበረ ፓትርያርክ በዚህ መንገድ መዋቀር ቢችል፣ በተለይ ደግሞ ብዙ ጊዜ ምሁራን የሚሰጡት አስተያየት አስተዳደራዊ ጉዳዮችና መንፈሳዊ ጉዳዮች በሚገባ ተለይተው ቢመሩ የሚል አስተያየቶች አሉ። ምሁራን ብዙ ፕሮፌሰሮች፣ ዶክተሮች እኮ አሉ አይደል እንዴ? እነዛ ሁሉ ፖሊሲ ያዘጋጁ ያጠኑ ለቅዱስ ሲኖዶስ የሚያቀርቡበት ግብዓት የሚያቀርቡበት ስርዓት መዘርጋት መቻል አለበት። ብዙ ምሁራንን ማሳተፍ ካልቻለን፣ የተለያዩ የሙያ ማህበራትን እያደራጀን በሙያቸው ምዕመናን ለቤተ ክርስቲያንም ለሀገርም አስተዋጽኦ እንዲያደርጉ ማድረግ ካልተቻለ ወደፊት ያለውን ርዕዮተ ዓለማዊ ፖለቲካ እና የኢኮኖሚ ስርዓት ማሸነፍ አዳጋች ይሆናል የሚል ምልከታ ነው ያለኝ። ከዚህ አንጻር ቤተክርስቲያን ዘመኑን ዋጅታ ምዕመናኖቿን በሙሉ አሳትፋ በአግባቡ ዘመኑን ቃኝታ ዋጅታ ልትሰራ ያስፈልጋታል የሚል አስተያየት አለኝ።
መልካም ቀሲስ ሰለሞን፣ እንግዲህ ዛሬ ያነሳነው ሀሳብ ትንሽ ሰፊ ነው። ርዕሰ ጉዳዮችም እያንዳንዱ ጥያቄዎች ሰፋፊ ጉዳዮች ናቸው። ወደ ቤተክርስቲያን አስተዳደር ስንመጣ ደግሞ እሱን ራሱን የቻለ አንድ ሰፊ ርዕሰ ጉዳይ ነው። እንደ አጠቃላይ ግን በደምሳሳው ጠቅለል አድርገን የሰው ሀብት የሚለውን ሀሳብ እንደው ለቅምሻ ያክል በሚሆን ከኦርቶዶክስ ክርስትና አስተምሮም የሌሎችን ተሞክሮም እኛ ያለንበት ምን ይመስላል እና በኢኮኖሚ እሳቤ ምንድን ነው የሚለውን ሀሳብ አይተናል። ግን ጉዳዮቹ ሰፋፊ ናቸው። በተለይ ከቤተ ክርስቲያን አስተዳደር ጋር ተያይዘው የተነሱ ጉዳዮች አሉ። የቤተ ክርስቲያን ኦርቶዶክስ ክርስቲያን አማኞችን በትምህርትም በእውቀትም በሀብትም እንደገና ደግሞ አጠቃላይ በተጽዕኖ ፈጣሪነትም የተሻለ አድርጎ በመፍጠር ረገድ ቤተክርስቲያን ትልቅ ኃላፊነት አለባት። ቤተክርስቲያን ስንል ተቋሙ ብቻ ሳይሆን እያንዳንዱ አጥቢያም እርስ በርስ ክርስቲያን ለክርስቲያኑም ያለውን ግንኙነት የሚመለከት ነው። ይህን ሀሳብ እንግዲህ በሌላ ጊዜ በሰፊው የምናነሳ ይሆናል። ለዛሬው ግን አጠቃላይ በኢኮኖሚ እሳቤ ሀብት የሚባለው አንዱ ሰው መሆኑን አይተናል። ሰው ሲባል ደግሞ ትምህርቱንም እውቀቱንም ጤናውንም አጠቃላይ ደግሞ ለአገልግሎት ያለውን ተነሳሽነት አይተናል። ወደፊት ደግሞ ሌላ የኢኮኖሚ ሀሳብ የምናነሳ ይሆናል። ለዛሬው ግን እዚህ ስቱዲዮ ድረስ ተገኝተው በተጣበበ ሰዓት ጥሪያችንን አክብረው ስለመጡ በጣም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ።
የተከበራችሁ ተመልካቾቻችን ከቀሲስ ሶሎሞን አረሙ ጋር የነበረን ቆይታ በዚህ ተፈጽሟል። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ይሆንላችሁ።